በሀገሪቱ እየተገነቡ ካሉ የስኳር ፋብሪካዎች መካከል አራቱ የኦሞ ኩራዝ ፋብሪካዎች ተጠቃሽ ናቸው። ከነዚህ መካከል የኦሞ ኩራዝ 1ና 2 የስኳር ፋብሪካ ፕሮጀክቶች በዚህ ዓመት እስከ ግማሽ ባለው ጊዜ ውስጥ ተጠናቀው ስራ እንደሚጀምሩ እቅድ ተይዞ ነበር። አሁን እነዚህ ፋብሪካዎች በምን ደረጃ ላይ እንዳሉ ለመመልከት በስፍራው ተገኝተናል።
ይህ የኦሞ ኩራዝ ቁጥር 2 የስኳር ፋብሪካ ፕሮጀክት ነው። ግንባታው በቻይናው ኮምፕላንት ኩባንያ በ2007 ዓ.ም ነው የተጀመረው። ግንባታው እንዲጠናቀቅ የታሰበውም በዚህ ዓመት ህዳር ወር ላይ ነበር። ነገር ግን የ3 ወራት መራዘሚያ ተደርጎለት በየካቲት ወር አጋማሽ የሙከራ የስኳር ምርት እንደሚገኝ ይፋ ተደርጎ ነበር። እንደተባለው የመሳሪያዎች ሙከራ ቢጀመርም እስካሁን የአገዳ መፍጨት ደረጃ ላይ ግን አልደረሰም።
Erection ና የ testing ስራ በተባለ ጊዜ ነው የተሰራው የተጠናቀቀው። በመሀል በ commissioning ጊዜ የሚያጋጥሙ technical ችግሮች ለነሱ መፍትሄ እየተሰጠ ነው። Normally commissioning ላይ የሚያጋጥም ችግር ነው። እሱን already solve እያደረግን ነው። አሁን normally ከተባለው የአንድ ሳምንት ጊዜ ከ schedule ኡ push አድርገው ለማስኬድ ጥረት እየተደረገ ነው።
በስኳር ኮርፖሬሽን የፕሮጀክቱ ስራ አስኪያጅ አቶ ሰለሞን ግርሻም ፋብሪካው በቅርብ ቀናት ውስጥ ስኳር ማምረት ይጀምራል ይላሉ።
ባለን ዕለታዊና ሳምንታዊ የስራ ሪፖርት ግምገማ መሰረት በቀናት የሚቆጠሩ ጊዜያት ናቸው ስራ ለመጀመር፣ የሙከራ ምርት ስራ ለመጀመር ይቀሩናል ብለን የምናስባቸው። እንግዲህ በዚህ ስራ ውስጥ የሚከሰቱ ሁኔታዎች happen ሊያደርጉ ይችላሉ። እነሱም ቢሆኑ ከቀናት ያለፉ የ correction ስራ ይፈልጋል ብለን አናስብም። ምክንያቱም እስካሁን በሄድንባቸው ርቀቶች ሁሉም plant በሚባል ደረጃ የየራሱ procedure ኡን ጠብቆ test እየተደረጉ እያለፉ ስለሆኑ አሁን ወደ test and commissioning ስራ ለመግባት የሚያስችል ምዕራፍ ላይ ደርሰናል ብለን የምናስበው።
የዚህ ፋብሪካ ግንባታ ከመጀመሩ ከ4 ዓመታት በፊት መገንባት የጀመረው የኦሞ ኩራዝ ቁጥር 1 ፋብሪካ ከዚህ 10 ኪሎ ሜትሮችን ርቆ ይገኛል። ግንባታው በኢፌድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ይካሄዳል።
ይህ የምትመለከቱት የኦሞ ኩራዝ 1 የስኳር ፋብሪካ ፕሮጀክት ነው። ፕሮጀክቱ ከተጀመረ 6 ዓመት ሆኖታል። መጠናቀቅ የነበረበት ደግሞ 2005 ዓመተ ምህረት ነበር። በተለያዩ ጉዳዮች እስካሁን ድረስ ጊዜው እየተራዘመ እስካሁን ስራ አልጀመረም። በጥር ወር መጨረሻ ደግሞ አገልግሎት ይሰጣል የሚል መረጃዎች ሰምተን ነበረ። ነገር ግን አሁን በስፍራው ተገኝተን ለማጣራት እንደሞከርነው ፋብሪካው እስካሁን ድረስ ስራ አልጀመረም። ወደ ውስጥ ገብተን አሁን ያሉ ስራዎችንም ለመመልከት ሙከራ አድርገን ነበር። ነገር ግን ወደ ውስጥ እንድንገባ በኮንትራክተሩ በኢፌድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን አማካኝነት አልተፈቀደልንም። ነገር ግን ከስኳር ኮርፖሬሽን ያገኘናቸው የፋብሪካው ዘርፍ ምክትል ስራ አስኪያጅ ፋብሪካው በ3 ወራት ጊዜ ውስጥ ሊጠናቀቅ ይችላል የሚል ግምታቸውን ነግረውናል።
ግንባታው በእርግጥ ኮንትራክተሩ ቢጠየቅ ጥሩ ነበረ። በአጋጣሚ ያው በስብሰባ ምክንያት አይመቸንም የሚል ነገር ስለነገሩን mechanical ጉዳዩ ሁሉም ነገር መሳሪያም ምንም የሰው ኃይልም ሁሉ ግብዓት አሟልተው የሚቀጥሉ ከሆነ በአንድ ወር ቢያልቅ፣ electrical እና instrumentation ስራ ወደ ኋላ ቀርቷል። እሱም በ2 ወር ቢጨርሱ በ3 ወር ጊዜ ተጠናቆ የማምረት ስራ ሊጀምር ይችላል የሚል ግምት አለኝ።
ሙሉ ክፍያው የተፈጸመለት ይህ ፋብሪካ ከ10 ጊዜ በላይ በተለያዩ ወቅቶች ወደ ምርት እንደሚገባ ተገልጾ ነበር። አሁን ግን ፋብሪካው መቼ ስራ እንደሚጀምር እንኳ ተጨባጭ መረጃ አላገኘንም። ለፋብሪካው ግብአት እንዲሆን በ17,000 ሄክታር መሬት ላይ የተዘጋጀው የሸንኮራ አገዳም እየባከነ ነው። 3000 ሄክታሩ ደግሞ ተቃጥሎ እንዲወገድ ተደርጓል። ለኢቢሲ ተአምራየው ወንድማገኝ፣ ሳላማጎ።